አቶ ንጉሱ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ፈቃደኛ ሆነው ስለተገኙ እናመሰግናለን። በቀዳሚነት የአንድነት ፓርክ እንግዲህ ከሰዓታት በኋላ ነው ይመረቃል ተብሎ የሚጠበቀው።
አመሰግናለሁ።
የምረቃ መርሃ ግብሩ ምን አይነት ገጽታ ይኖረዋል የሚለውን አስቀድመን እንመልከት።
እንግዲህ ዛሬ የተለያዩ ጥሪ የተደረገላቸው እንግዶች ከቀኑ 9 ሰዓት ጀምሮ ወደ ግቢው በመግባት ጉብኝት በማድረግ ይጀምራሉ። ከዛም በምሽት የልዩ ልዩ ፕሮግራሞች ይደረጋሉ። ዛሬ በይፋ ይመረቃል። በዚህ ምርቃት ላይ የተለያዩ የህብረተሰብ ክፍሎች የሚገኙና ክቡር ጠቅላይ ሚኒስትሩና ክብርት ፕሬዝደንቷ መልእክት የሚያስተላልፉ ሲሆን ከጎረቤት ሀገራት ወደ 7 ሀገራት መሪዎች እና ልዩ ልዩ የውጭ ሀገር ዜጎችም በምርቃት ስነ ስርዓቱ ላይ ይገኛሉ። ይሄ ስራ ቀደም ሲል ሲገለጽ እንደነበረው በ6 ወራት የተጠናቀቀ ስራ ነው። በአብዛኛው ስራዎቹ ተጠናቀው በዛሬው ዕለት ከተመረቀ በኋላ ከነገ ጀምሮ እስከ ቀጣዩ እሁድ ድረስ የማህበራዊ አገልግሎት ይሰጣል። ለመከላከያ ሰራዊት አባላት፣ ለፖሊስ፣ ለአረጋውያን፣ ለአካል ጉዳተኞች፣ በጎዳና ላይ ለሚተዳደሩ ዜጎችና ለህፃናት እድሜያቸው ከ12 እስከ 17 ዓመት ላላቸው ህፃናት ማህበራዊ አገልግሎት ያለ ክፍያ እንዲጎበኙ ይደረጋል። ከጥቅምት 3 ሰኞ ጥቅምት 3 ጀምሮ ለዜጎች ክፍት ይሆናል ማለት ነው ለጉብኝት። በዛሬው ዕለት የሚደረገው የአከፋፈት ስነ ስርዓት ወይም ደግሞ የምርቃት ስነ ስርዓት በተግባሩ ለተሳተፉ እውቅና የሚሰጥበት፣ በይፋ መጀመሩን ምክንያት በማድረግ የተለያዩ መልእክቶች የሚተላለፉበት ነው። ይሄ ፓርክ ቀደም ብሎ ከ1878 ዓመተ ምህረት ጀምሮ የተሰራውን የአጼ ምኒልክ ቤተ መንግስትና ከዛ ጋር የተያያዙ ልዩ ልዩ ህንፃዎች እና ቅርሶች በተለይም ከ66 ዓመተ ምህረት ጀምሮ በእኛ አቆጣጠር ለ40 ምናምን ዓመታት ያህል ዝግ የነበረ ነው። በርካታ ታሪኮችና ቅርሶች ያሉበት፣ አሻራዎች የሚገኙበት ነው። መልካም መልካም ነገሮችም ችግሮችም የተስተዋሉበት ነው። እንግዲህ አሁን የምንገኝበት የለውጥ ወቅት በዋናነት የሚያቀነቅነው ቀደም ባለ ጊዜ ኢትዮጵያ በተሰራችበት ሂደት ሁሉ መልካም ነገሮች አሉ። እነዚህን መልካም ነገሮች፣ ጠንካራ ነገሮች እንደ እርሾ እንደ ወረት ተጠቅመን የምናስቀጥልበት፣ በታሪክ ሂደት ደግሞ የተሰሩ ስህተቶች እና ድክመቶች፣ ችግሮች የሚታረሙበት፣ ጥንካሬዎቻችንን አስቀጥለን ድክመቶቻችንን ደግሞ አርመን ለቀጣዩ ትውልድ የሚበጅ አገር የምንገነባበት እና የኢትዮጵያን ብልጽግና አሁን የምናደርግበት፣ በሂደትም በታሪክ አጋጣሚ አሁን በምንገኝበት አገራዊ አንድነት፣ ኢትዮጵያዊነት የላላበት፣ ብሔርተኝነት ደግሞ የጎላበት መሆኑን ሁላችንም እናስተውላለን። አንድነታችንን ዴሞክራሲያዊና እኩልነት የሰፈነበት አንድነታችንን የምናጠናክርበት፣ ለዚህም መልእክት የሚተላለፍበት ስለሆነ ይሄ አደባባይ የአንድነት ፓርክ ተብሏል ማለት ነው። ስለዚህ በዚህ ፓርክ ውስጥ 6 የቱሪስት መዳረሻዎች አሉ። የቱሪስት መዳረሻዎቹ ትምህርት የሚወሰድበት፣ አገራዊ አንድነታችን የሚገነባበት፣ የጋራ መግባባት ላይ የምንደርስበት፣ ከዛም አልፎ ደግሞ በቱሪስት መስህብነቱ ለሀገር ገቢ የሚያስገኝበት ፓርክ ይሆናል ማለት ነው። ይሄ የተጀመረው ከክቡር ጠቅላይ ሚኒስትሩ ጽሕፈት ቤት ጀምሮ ነው እድሳቱ። ከዛ በመቀጠል ወደ ቤተ መንግስቱ ሄዷል። ይሄ ወደ ላሊበላ፣ ወደ አክሱም፣ ወደ ጎንደር ቤተ መንግስት፣ ወደ አባጂፋር ቤተ መንግስት፣ ወደ እነዚህ እየሄደ የቱሪስት መስህቦቻችንን በማደስ ታሪካችንንም በማደስ ኢትዮጵያን የቱሪስት መዳረሻ በማድረግና በቱሪዝም እምርታ ለማምጣትም ታስቦና ታልሞ የተሰራ ነው። ስለዚህ ዘርፈ ብዙ ጥቅም ያለው ነው። ይሄንን በይፋ የምንጀምርበት ቀን ነው ማለት ነው ዛሬ።
ቀደም ሲልም ሲጠቅሱት ነበር፣ በ6 ወር ውስጥ የተጠናቀቀ ፕሮጀክት ነው። አጠቃላይ ከጊዜም በተጨማሪ የጠየቀው አቅም ምንድን ነው ይህን ፕሮጀክት ለማከናወን? አያይዘውም ደግሞ ሌሎች ፕሮጀክቶች እንዲህ አጠር ባለ ጊዜ ውስጥ ተጠናቀው ወደ ውጤት እንዲሸጋገሩ ከማድረግ አኳያ የዚህ ፕሮጀክት መጠናቀቅ በምሳሌነት ሊወሰድ የሚችል ነው የሚለውን ቢያብራሩልን።
ትክክል ነው። እንግዲህ ይሄ ፕሮጀክት በክቡር ጠቅላይ ሚኒስትሩም በተለያየ ጊዜ እንደገለጹት የእሳቸውም ጥብቅ ክትትል የሚደረግበት፣ በየቀኑ ምሽት ሳይቀር ሌሊት ሳይቀር ሲከታተሉት የነበረ ፕሮጀክት ነው። ትልቅ አትኩሮት የተሰጠው ፕሮጀክት ነው። በነገራችን ላይ ፕሮጀክቱ ከጠቅላይ ሚኒስትሩ ጽሕፈት ቤት እድሳት ጥራትም የጊዜ ቅልጥፍናም ወጪ መቀነስም በመነሳት አጋሮች ለኢትዮጵያ መልካም የሚመኙ ባደረጉት ድጋፍ ነው እየተገነባ እየተሰራ ያለው ማለት ነው። አንደኛ ይሄንን አመትና ቀጣዩን የለውጥ ጊዜ ጅምሮቻችንን የምንጨርስበት የመጨረስ ጊዜ፣ በተለይም 2012ን በርካታ የተስተጓጎሉ፣ የተጓተቱ፣ የተደነቃቀፉ ፕሮጀክቶች አሉን። እነዚህም ፕሮጀክቶች የምናጠናቀቅበት፣ የምንጨርስበት፣ ጀምረን የማንጨርስ ሳይሆን ጨርሰን በጥራት ሰርተን ለቀጣዩ ትውልድ የምናስተላልፍ መሆናችን የምናሳይበት እና ከዛም ባለፈ ደግሞ በትብብር፣ በአንድነት፣ በመናበብ ስንሰራ ሁሉንም ነገር ማሳካት የምንችል መሆኑን የሚያሳይ ፕሮጀክት ነው። ለሌሎቹ ለተጓተቱት፣ ወደ ኋላ ለቀሩት ፕሮጀክቶቻችን ትምህርት የተወሰደበት ብቻ ሳይሆን መልእክትም የተላለፈበት ፕሮጀክት ነውና ይሄ በእውነቱ ጎብኚዎች በአካል ሄደው ሲጎበኙት በእርግጥም የሚደመሙበት፣ እንኳን ከሩቅ ለመጣ እኛ እዛ በየዕለቱ የምናየው ለራሳችን አንድም ተስፋ ያለን መሆኑን የሚያሳይ፣ ሁለትም ደግሞ የሚጓተቱት ፕሮጀክቶቻችን ሲጓተቱ ምን ያህል እንደሚጎዱ፣ ምን ያህል እድገት ልማት እንደሚያደነቃቅፉ በየቀኑ ትምህርት የምንወስድበት ነው። ከዛም ባለፈ ደግሞ በሚያግባቡን፣ በምንስማማባቸው፣ አያት ቅድመ አያቶቻችን በሰሯቸው ታሪኮች ላይ እኛ መደመር የምንችል፣ እንከኖቹን ብቻ ሳይሆን ጥሩ ጥሩ ነገሮችን ብንነቅስ ብንወስድ በርካታ ትምህርት የሚወሰድበት፣ እዛው ሳለ ደግሞ አንዳንዶቹ ጥሩ ያልሆኑ ነገሮች የተሰሩባቸው እነዛንም ትምህርት የምንወስድባቸው በመሆኑ መደመር የሚለው አስተሳሰብ የደከመውን በመቀነስ የነበርን ጥሩ ነገር በማጉላትና ስንሰራም በጥንካሬም በድክመትም ስለሆነ እነዚህን ሚዛን ጠብቀን በመሄድ በመሆኑ በሁሉም ረገድ በፕሮጀክት አስተዳደርም በፍጥነትም በቅልጥፍናም በአቅምም ትምህርት የተወሰደበትና ለሀገርም ተስፋ የሆነ፣ ለቀጣዮቹም አሁን ቅድም ለጠቀስኳቸው ከቱሪዝም አኳያ ለምንሰራቸው ፕሮጀክቶች ለእድሳቶችም ለጥገናዎችም እንደዚሁ ይህንን ልምድ የምንጠቀም መሆኑንና አንድ እርምጃ ወደፊት የሚያራምደን በተግባር ብቻ ሳይሆን በአስተሳሰብም ብዙ ሰው የለወጠ ፕሮጀክት ነው የሚል ሀሳብ አለኝ።
መልካም። በጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ አቶ ንጉሱ ጥላሁን ፈቃደኛ ሆነው እዚህ ስቱዲዮ ስለተገኙ በጣም እናመሰግናለን።